ዕዳሽ ተከፍሏል ብለን እዚህ ልንጋብዛት ነው።
እራት በልቶ ጋደም እንዳለ ህይወቱ አለፈ። እንደ አጋጣሚ እኔና ልጆቼ አልተኛንም ነበር።
ለምን እንደመጣሽ አውቀሻል?
አላወቅኩኝም። ከባድ ነው ችግር፣ በጣም ከባድ ነው። ጎርፍ ይገባል። በቃ ክረምቱን በሙሉ እኔ ቁጭ ብዬ ልጆቼን እጠብቃለሁ። ከሌሊቱ 8 ሰዓት አንዴ ገብቶብን ጎረቤት ነው ቤት አንኳኩቼ ልጆቼን ያሸሸኋቸው።
ያለብሽ ዕዳ ስንት ነበር?
216 ሺህ ብር።
ዕዳሽ ተዘግቷል ለማለት ነው።
እግዚአብሔር ይስጥልኝ የእኔ እናት ይጨምርልን።
ወዲህ የባለቤቷ ድንገተኛ ሞት፣ ወዲያ ደግሞ ለ8 ዓመታት የተወዘፈ ዕዳ አንድ ላይ ተጭኖ ሕይወቷን አክብዶባታል።
እራት በልቶ ጋደም እንዳለ ህይወቱ አለፈ። እንደ አጋጣሚ እኔና ልጆቼ አልተኛንም ነበረ። ከዛ ውሃ ምናምን አረኩለት፣ አይሰማም። ወዲያው ወደ አከራዮቼ ቤት ሄጄ ጠራኋቸው። መጥተው ሲያዩት ህይወቱ አልፏል። ከዛ በኋላ ያለው ነገር እንደ አጋጣሚ ትንሽዬ ሱቅ ነበረች። እሷን ወደ እኔ ውርስ ለማዞር እንትን ስል እዳ አለበት ምናምን አሉኝ። እሱን ደግሞ ለመክፈል እኔ አቅም የለኝም። ያው ልጆቼም እኔም ያለነው ስቃይ ውስጥ ነው።
ይህች ሴት በድንገት ወደ ዝግጅት ክፍላችን እንዲሆንኩ ይህ ደረሰብኝ ብላ ስትደውል እጅግ አሳዛኝ ነበረ።
ሱቁ ያለበት ወደ 215,960 ብር ነው ያለበት።
የምንድን ነው?
የግብር ነው።
አመታዊ ግብር።
አመታዊ ግብር የ8 ዓመት ተጠራቅሞበት ነው።
ያለባትን የግብር ዕዳ ለመክፈልና ከልጆቿ ጋር ሕይወቷን ለመቀጠል የህዝብ ድጋፍና እርዳታ ያሻት ነበረ። አሁን የሸገር ኢንፎ ሚዲያ ተከታታዮች እንዲያግዙሽ ነው የምትፈልጊው?
አዎ፣ እንደዛ ነው የምፈልገው።
የግብር ዕዳውን እንዲከፍሉልሽ ነው።
እግዚአብሔር ከፈቀደ እሱን ካረጉልኝ እኔ መስራት እችላለሁ፣ ልጆቼን ማሳደግ እችላለሁ።
እኛም በዝግጅት ክፍላችን እናንተን ውድ የሸገር ኢንፎ ሚዲያ ተከታታዮችን ተማምነን ነይ እስቲ ምን እንደገጠመሽ አካፍዪን ስንል ቀጠሮ ያዝንላት። እሷም መታ ይህንን ሆንኩ ያለችውን አጋራችን። ሞት በሁላችንም ላይ ያለ ቢሆንም እንዴትና መቼ ይዞን እንደሚሄድ አናውቅም። የባለቤቷ ድንገተኛ ህልፈት እስካሁን ድረስ አላምን ብላለች። ልጆቿ ተኝተው ራሱ ማመን አቅቷታል።
እኔ እንደዚህ እንደ ቀላል ነገር ይሞታል ብዬ እስካሁን ማመን ሁሉ አቃተኝ። ልጆቼንም ማመን አቃተኝ። በተኙበት አስር ያቸዋለሁ። እሱ መስራት እንጂ ታሞ እንኳን በሕይወቱ አያውቅም ነበረ። የልቡም case ከጊዜ በኋላ ነው። ያው በደቂቃ ህይወቱ አለፈ።
አሁን ትፈሪያለሽ? ሰው ሲተኛም ትፈሪያለሽ?
አዎ፣ ልጆቹን ማመን አቃተኝ። በቃ ሌሊት ስጠብቃቸው አድራለሁ።
ይህቺ እናት ኑሮና ዕዳ እንዲሁም ደግሞ ድንገተኛው የባለቤቷ ሐዘን እጅግ ተጭኖ ከብዷታል። ለ8 ዓመት የተወዘፈው የግብር ዕዳ 216 ሺህ ብር እንደሆነ ገልጻ ነበረ። ይህ ፕሮግራም በተላለፈ ዕለት ከአሜሪካ አንድ ጥሪ ደረሰኝ። በዚህ የስልክ ጥሪ ውስጥ ከዚህ ቀደምም በተለያዩ የበጎ አድራጎት ስራዎች የሚሳተፉ ቤተሰቦች ናቸው። እንግዲህ የቤተሰቡ አባወራ ልንለው እንችላለን። ከኔ ጋር ያወራው ሰው ስሜም እንዲጠቀስ አንፈልግም። ለዚች እናት ግን ዕዳውን እኔ እከፍላለሁ ሲል ገንዘቡን ወደ እኔ ላከ። ዛሬ ይህችን እናት ስቱዲዮ ቀጥሬያታለሁኝ። ምን እንደሆነ ባታውቅም ቢያንስ ግን ዕዳው ተከፍሏል ብላት ደስታዋን ለማጋራት ነው። ሐዘኗ ሐዘን ቢሆንም መቼም ከውስጧ የማይወጣ ቢሆንም ግን አሁን ካለባት ችግር ወጥታ በተስፋ ልጆቿን ማሳደግ ትችላለች ብዬ አምናለሁ። ይህንን ላደረገው ሰው እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች ከልብ እንድታመሰግኑልኝ እወዳለሁ። እንግዲህ አሜሪካ ሆኖ በቀጥታ ወደ 1740 ዶላር ያህል ነው የላከው። በኢትዮጵያ በዕለቱ ምንዛሬ እንግዲህ እኛ እጅ ላይ ሲገባ የደረሰን 218,216 ብር ከ72 ሳንቲ ነው። የእቴነሽ ያለባት የግብር ዕዳ ደግሞ 216 ሺህ ብር ነው።
ይህ እጅግ በጣም ደስ የሚል ነገር ነውና እናንተን ውድ የሸገር ኢንፎ ሚዲያ ተከታታዮችን አይዞሽ ያላችኋትን በጠቅላላ ከልብ ነው የማመሰግነው። እንግዲህ እዳሽ ተከፍሏል ብለን እዚህ ልንጋብዛት ነው። እናንተም በያላችሁበት የከበዳችሁ ጭንቀት፣ መከራ፣ ብዙ ብዙ ነገር ፈጣሪ በድንገት እንግዲህ መልእክተኛ ልኮ ያቅልልላችሁ ማለት እወዳለሁ። ከሸገር ኢንፎ ጋር አብራችሁ ስለምትሆኑ ከልብ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና
እንዴት ነሽ? በድጋሚ ተገናኘን።
አዎ እግዚአብሔር ይመስገን።
ለምን እንደመጣሽ አውቀሻል?
አላወቅኩኝም።
እንዲሁ ነው እንግዲህ እስቲ ነይ ያልኩሽና ሀዘኑ ሀዘን ነው መቼም ከውስጥ የማይወጣ ነው አይደለም። ያንን ሀዘን ፈጣሪ አጽናሽ ከማለት ባለፈ ማናችንም ምንም ልናደርግ አንችልም። አንቺ ግን ለልጆችሽ እናትም አባትም ሆነሽ በርትተሽ ጠንክረሽ ማሳደግ ህይወት ይቀጥላል ዋ ብሎ ጉርስ እንደሚባለው እና በጣም የከበደኝ ያስጨነቀኝ የ8 ዓመት ውዝፍ ዕዳው ነው ብለሽኛል አይደል?
አዎ።
ምን አዲስ ነገር አለ?
አዲስ ነገር ያለው እንግዲህ በአንቺ በኩል ሁሉም ኢትዮጵያኖች ያው ግማሹን በገንዘብ ግማሹን በሀሳብ እየረዱኝ ነው ያሉት። ሁሉንም እግዚአብሔር ይስጥልኝ እላለሁኝ፣ አመሰግናለሁኝ። ማንም ክፉ አይንካው። ሁሉንም እድሜና ጤና ይስጥልኝ። ለሰጣችሁኝም፣ በሀሳብ ለደገፋችሁኝም፣ ቆሜ እንዲሄድ ስላደረጋችሁኝ አመሰግናለሁ።
አሜን። አይዞሽ። ታዲያ ዕዳው ተዘጋልሽ?
አይ ገና ነው። ያው እንግዲህ እግዚአብሔር ያውቃል።
አይዞሽ። እንግዲህ አሁን እኛ ስቱዲዮ የጠራንሽ ያለብሽ ዕዳ ስንት ነበር?
216 ሺህ ብር ነው።
ምንድን ነው መደበኛ ገቢያችሁ፣ መተዳደሪያችሁ? ልጆችሽን በምንድን ነው የምታስተዳድሪው?
ልጆቼን ምንም የማስተዳደርበት ገቢ የለኝም። እኔም ያው ጤና የለኝም። ያው ለጊዜው ጓደኞቹ ነበሩ እስካሁን እየረዱ ነው ያሉት። ከዚህ በኋላ ደግሞ ያው ሰርቼ ልጆቼን አሳድጋለሁ ብዬ አስባለሁ።
እዳው ቢከፈል ቢያንስ በሱቁ መስራት ትችያለሽ?
እዳው አዎ መስራት እችላለሁ። አሁን የእዳው ነገር ነው። እዳው ከተከፈለልኝ መስራት እችላለሁ። እኔም እንደ ማንኛውም ሰው እዛው ቁጭ ብዬ እሰራለሁ ብዬ አስባለሁ።
እግዚአብሔር ይርዳሽ፣ ጤናሽን ይስጥሽ። ኑሮውን በአሜሪካ ያደረገ አንድ የሸገር ኢንፎ ሚዲያ ተከታታይ ቤተሰብ የሆነ ሰው ከአንቺ ጋር ያደረግነውን ቆይታ ቪዲዮ ከለቀቅን በኋላ ወደ እኔ ደውሎ ነበረ። የዚችን እህት እዳ እኔ ዘጋላታለሁ፣ ሌሎች ድጋፍ የሚያደርጉት ደግሞ ለቤት ኪራይና ለልጆቿ ቀለብ ይሆናል፣ ተጠናክራ ስራ እስክትጀምር ድረስ ብሎ አጫውቶ ነበረ። እንዳለውም በዛሬው ዕለት ከአሜሪካ ያንቺን ዕዳ ሊሸፍን የሚችል 218,240 ብር ከ76 ሳንቲ ልኮልሻል። እዳሽ ተዘግቷል ለማለት ነው።
እግዚአብሔር ይስጥልኝ የእኔ እናት ይጨምርልን።
አሜን እናቴ፣ አይዞሽ፣ አይዞሽ።
እግዚአብሔር ይስጥልኝ፣ ብድርህን እግዚአብሔር ይክፈለው፣ ሰው አይከፍልም። እድሜና ጤና ይስጥ፣ የበለጠ ይጨምርልህ። አዎ ለሰጠ እግዚአብሔር የበለጠ ይስጠው። ሁሉንም ከባድ ነው ችግር፣ በጣም ከባድ ነው። እንዲህ ድንገት ሀዘን ውስጥ መግባት ከባድ ነው እና እኔን ደግሞ ከሞትኩበት ነው ቀና እንደገና ቆሜ እንድሄድ ስላደረጋችሁኝ አመሰግናለሁ።
አይዞሽ፣ እንድታለቅሽ አይደለም አሁን ደስ እንዲልሽ፣ እንድትበረቺ፣ እንድትጽናኝ
ይሄም አለ ወይ እንድል ስላደረጉኝ በጣም ነው የማመሰግነው። በየቤቱ በጣም ብዙ መልካም ሰው አለ። እግዚአብሔር ብድራቸውን ይክፈላቸው።
አሜን አሜን። እኛም በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ ነው የምናመሰግነው። ቀላል ነገር አይደለም። ለአንቺ ምን ያህል ከብዶሽ እንደነበር በዚህ ሁኔታ ሚዲያ ላይ እንድትወጪ የሚያስገደደሽ ነገር ከየት አምጥቼ ምን ሰርቼ እከፍለዋለሁ፣ ልጆቼስ ነገ በምን ያድጋሉ የሚለው ነገር
እዚህ አሁን ከባድ ነው። ለልጆቼ እንኳን ቆርሼ መስጠት የማልችልበት ሁኔታ ውስጥ ነበርኩኝ አንቺ ጋር ስመጣ። አሁን ግን ምንም ሰው ባያግዝሽ ራሱ በሀሳብ እንደዚህ አይዞሽ ከጎንሽ ነኝ ሲልሽ ቀላል ነገር አይደለም።
እውነት ነው። አይዞ ከመውደቅ ያድናል ነው።
አዎ። አሁን ልጆቼም ራሱ እንዴት ሆንሽ ይሉኛል።
ሄጄ መጣው ስላቸው እንዴት ሆነልሽ ይሉኛል። ትንሹ የ7 አመቱ በቃ ከኔ ጋር አብረው ይጨነቃሉ። እና ይሄን ላደረጉልኝ ሁሉ እግዚአብሔር ይስጥልኝ እላለሁ። በጣም ነው የማመሰግነው።
በዚህ አጋጣሚ ትላንትናም ተገናኝተን ነበረ። እንግዲህ ኑሯን በካናዳ ያደረገች የእናቷንና የእህቷን ሙት ዓመት ምክንያት አድርጋ እናቴ እንዲህ አይነት ነገር አትወድም፣ ብዙ ጊዜ ማድረገው ሌላ ነበር፣ አሁን ግን በየቤቱ የተቸገረ ስንት አለ፣ ለእነሱ ይሁንልኝ ብላ ወደ እኔ ብር ልካ ነበርና እንግዲህ በቅርብ ልቤ ውስጥ ያለሽው ሀዘንሽ ምን ያህል እንደከበደ የተረዳሁሽ የተጋራሁሽ አንቺ ነበርሽና እንግዲህ 25 ሺውን ወደ አንቺ ነበር ያስተላለፍነው። በውስጥ መስመር ልከንላታል። ጉዳዩን የምታውቅ ነፍስ ይማር ብለን ልከንላታል። ይሄ ሲሆን ደግሞ እግዚአብሔር ይመስገን ሙሉ ለሙሉ ልብሽ ያርፋል አይደለ?
ያርፋል። በጣም እውነት ነው መስዬ። አንቺ ከሞትሽበት ሰው ቀና ሲያደርግሽ ከወደቅሽበት ሲያነሳሽ ቀላል ነገር አይደለም። ማንም ዘመድም ቤተሰብም የማያደርግልሽን ነገር ነው እነሱ እያደረጉልኝ ያሉት እና ሁሉንም እግዚአብሔር ይስጥልኝ ብያለሁ። እድሜና ጤና ይስጣቸው፣ ክፉ አይንካቸው ሁሉንም በሀገር ውስጥም በውጭም ያሏችሁትን።
እውነት ነው። ሁሉንም ከልብ ነው የምናመሰግነው።
አንቺንም በጣም ነው የማመሰግነው መስዬ። እድሜና ጤና ይስጥሽ፣ ብድርሽን እግዚአብሔር ይክፈለው። መልካም ስለሰራሽ ይጨመርልሽ። መልካምነት ለራስ ነው። አዎ፣ እግዚአብሔር ደግሞ አሁን ከዚህ የበለጠ ጨምሮ ይስጥሽ።
እኔ ከተመልካቾቼ ነው፣ እኔ ምንም ከነሱ ውጪ እኔ ምክንያት ድልድይ መሆን እንጂ አጠቃላይ የሸገር ኢንፎ ሚዲያ ዝግጅት ክፍል ሌላ ያደረግነው ነገር የለም። ግን ይሄ ገጠመኝ ብለሽ ስትደውይ እኛ ጋር ችግርሽን ስታካፊ ላገኘሽው ሰው መቼም እንዲሆንኩ አትይም አይደለ? አዎ። ስለዚህ እኛ ጋር ስለመጣሽ እግዚአብሔርም ደግሞ ሞገስ ሆኖን የሰው ልብም ሰው ለሰው መድኃኒቱ ነው። ይሄንን አይቶ ልቡ የተነካው እኔ አለሁ ብሎ እንግዲህ አንድ ሰው ነው ይሄንን የላከው እና እጅግ በጣም ከልብ አመሰግናለሁ። ስም እንዳትጠቅሺ ስለተባልኩ ነው፣ በውስጥ ነው ማድረግ የምፈልገው ስለተባልኩ ነው። እኔ ደግሞ ይሄንን ለሌሎችም ለማሳየት እንጂ ይሄን ፕሮግራም እንዲሰራ ፈቃደኛ አይደለም። ይሁንና ግን እኔ ደግሞ የተላከውን ገንዘብ በአግባቡ አድርሻለሁ የሚለውንና ስለ አንቺ የተጨነቁ ብዙ ይኖራሉ። እንዴት ሆና ይሆን፣ ምን ገጥሟት ይሆን የሚሉ ይኖራሉ እና ለእነሱም ደስታ ለማብሰር ነው። የሰው ደስታ የሚያስደስታቸው እጅግ በጣም ብዙ ናቸው።
እውነት ነው በጣም።
አሁንም እዳው ተከፍሎ ወደ ስራ ብትገቢም ብዙ ቀዳዳዎች ሊኖሩ ይችላሉ። አለሁ ከጎንሽ ነን የሚሉ የሸገር ኢንፎ ሚዲያ ተከታታዮች ካሉ ሊደውሉልሽ፣ ሊያግዙሽ ይችላሉ። ትልቁ እጅግ በጣም አስጨንቆሽ የነበረው ይሄ እዳ ስለነበረ እንግዲህ ወደ አካውንትሽ ይሄንን ገንዘብ ገቢ አድርገናል። አንቺ ደግሞ እርግጠኛ ነኝ ሳትውይ ሳታድሪ ከዕዳ ነፃ የሚለውን የ clearance ወረቀት ትይዣለሽ።
እውነት ነው መስዬ፣ እድሜና የጤና ይስጥልኝ። አሁንም ቆሜ አመሰግናለሁ ሁሉንም። እድሜና ጤና ይስጥህ። አንቺንም እግዚአብሔር ይጨምርልሽ። ይሄ ቀላል ነገር አይደለም። ሰው ሲያዝን እንባውን ማበስ በጣም ከባድ ነገር ነው።
አንቺ ግን አሁን በርቺ፣ ተጽናኚ። በሄድሽበት ሁሉ እያለቀሽ ሁሌ በቃ ዓይንሽ ሊከደን እንደደረሰ ነው እንግዲህ እኛ ጋር ራሱ ከመጣሽ በኋላ ባገኘንሽ ሰዓትና።
አዎ፣ ሌሊትም አልተኛም። በቃ ጭንቀት ነው። እንዲሁ ብቻ ያው ለልጆቼ ስል እንቀሳቀሳለሁ። ጭንቀቱ
እዳው ነበር የሚያስጨንቅሽ?
አዎ፣ እዳው ያስጨንቀኛል። ልጆቼ ምን አደርጋቸዋለሁ ብዬ አስባለሁ። በቃ ጭንቀቱ። አሁን እግዚአብሔር ይስጥልኝ ሁሉንም።
አሁን ተኝተሽ ታድሪያለሽ።
እውነት ነው፣ እውነት ነው።
ከሀዘኑ በኋላ ነው ህመም የገጠመሽ ወይስ በፊት የሚያምሽ ነበር?
ሰዓት ሰዓት እየጠበቀ እየለየ እየለየ ከሀዘኑ በፊት ነው። አንድ አመት ሆነው ከፍተኛ ላብ፣ ትኩሳት፣ ያው ሕክምና ቅዱስ ጴጥሮስ ሆስፒታል እከታተላለሁ፣ ግን እነሱ ምንም የለም ነው የሚሉኝ። አሁን እየባሰብኝ እየሄደ ነው።
ክትትልሽ እዛ ነው?
አዎ፣ ያው እነሱ ምንም በሽታ የለብሽም ነው፣ ግን ከእለት እለት ሰውነቴም ክብደት ሁሉ ነገሬ በቃ የግዴ ነው እየተቋቋምኩት ያለሁት። እንግዲህ እግዚአብሔር ያውቃል።
አሜን። እውነት ነው። እንደነገርሽኝ የባለቤትሽን ቤተሰቦች አታውቂም?
ልጆችሽም አያውቁ?
አያውቁም። አዎ፣ የባለቤቴ ቤተሰቦች እኔም አላውቃቸውም፣ ልጆቼም አናውቃቸው።
አንቺም ደግሞ እናት አባትሽ አርፈዋል።
አዎ፣ እኔ እናትና አባቴ በልጅነቴ ነው ያረፉት። ያው በሰው ቤት ነው ያደግኩት።
ምክንያቱም አሁን እንግዲህ ልጆችሽ ደግሞ ብቻቸውን እንዳይቀሩ አንቺ ነሽ በተቻለ መጠን የባለቤትሽንም ወይም የአባታቸውንም ወገኖች ማፈላለግ፣ ከዘመድ መቀየጥ፣ እንደ እግዚአብሔር ፈቃድ ጤናሽን አግኝተሽ ለልጆችሽ ጥላ መሆን አለብሽ አይደለ? ሀዘኑን ትተሽ አሁን መበርታት አለብሽ ብዬ አስባለሁ። አይዞሽ ባይ ደግሞ ሲገኝ ጥሩ ነው እኮ። አይዞሽ ፈጣሪ አጽናሽ ሲባል በራሱ ቀላል አይደለም።
እውነት ነው፣ እውነት ነው። ማንም የማያገኘው እድል ነው ይሄ። ቀላል ነገር አይደለም። ሰው እንባሽን ሲያብስልሽ ቀላል ነገር አይደለም።
እውነት ነው። በደረሰባችሁም እንግዲህ ድንገተኛ ሀዘን ምንም ለመከራ እንኳን ተብሎ የተቋጠረ ሳንቲም ሳይኖር ክፉ ቀን
ነገር ምንም አንድ ብር ማለት ነው። አንድ ብር፣ የሰው ልጅ አንድ ብር እንኳን በቤት ውስጥ አልነበረም እሱ ህይወቱ ሲያልፍ። ግን ያው በሰው በጓደኞቹ እርዳታ፣ በግቢ ባለን በተከራይቼ በምኖርበት ሰው ግቢ አከራዮቼ ምናምን ያው የግቢው ሰው ተረባርቦ እስካሁን ሀዘናችን ከጎናችን ሆነው እንግዲህ
በማህበራዊ ህይወት በእውነት የኢትዮጵያ ሕዝብ በተለያየ ቦታ ላይ ላለ የሱቁን በር ዘግቶ አስከሬን ራሱ ሲያልፍ ቆሞ አጽናንቶ ፈጣሪ አጽናችሁ ብሎ ነው የሚያሳልፈው። አይደለም በቤቱ በጎረቤቱ እንደዚህ አይነት ድንገተኛ ሀዘን ደርሶ ቀርቶ በመንገድ ሲያልፍ ራሱ ቆም ይባላል። እንዲህ አይነት ነገር ሲደርስ እንግዲህ መከራም ሆነ ደስታ አለሰው ማንም አይወጣውም እና ከጎንሽ የነበሩትንም በእውነት
ሁሉንም አመሰግናለሁ። በዚህ አጋጣሚ ደግሞ ክብርት ከንቲባ ወይዘሮ አዳነች አቤቤ ቢጎበኙም ደስ ይለናል። ካለንበት የቤት ኪራይ ያለነው ሁኔታ ክረምት ላይ ጎርፍ ይገባብናል እና ይሄንን የሚከታተሉ ቢያዩን መልካም ነው ብዬ አስባለሁኝ። ያው ለልጆቹ ሲሉ ክረምት ላይ የሰቀቀን ኑሮ ነው።
ወንዝ ዳር ነው ቤታችሁ? ወንዝ ዳር ነው?
ወንዝ አይደለም፣ በቃ ከላይ የሚመጣው ውሃ ያው የኛ ትንሽ የአፈር ቤት ነች። ጎርፍ ይገባል። በቃ ክረምቱን በሙሉ እኔ ቁጭ ብዬ ልጆቼን እጠብቃለሁ። ከሌሊቱ 8 ሰዓት አንዴ ገብቶብን ጎረቤት ነው ቤት አንኳኩቼ ልጆቼን ያሸሸኋቸው እና ምላሽ ይሰጡኛል ብዬ ተስፋ አደርጋለሁ።
ለልጆችሽ ደግሞ አሁን በዚህ ደረጃ እንዲህ ትላልቅ ነገር አትንገሪያቸው። ምክንያቱም የልጆች አይምሮ አሁን በ7 ዓመቱ እንዴት ሆንሽ እናቴ ብሎ አብሮ መጨነቁ
እውነት ነው። እሱ ደግሞ በጣም የልጅ አስተዋይ ነው። በቃ ትልቋ ነች ሞኝ እንጂ እሱ ጎበዝ ነው። ይጠይቃል። እንዴት ሆነልሽ፣ እንዴት ነው የምንሆነው ይለኛል። በቃ
እግዚአብሔር ያሳድግልሽ።
አሜን።
እንግዲህ ተከፍሏል፣ አትጨነቁ፣ አይዟችሁ በያቸው። በሂደት ደግሞ ሌሎች እግዚአብሔር ነው እንግዲህ ሰውን በምክንያት የሚያስነሳ። ስለዚህ በእናንተ ቤተሰብም ይኸው ይሄ ሆኗል። እንግዲህ ለዚህ ነው የጠራሁሽ።
በጣም ነው የሚገርመው።
እዳው ተከፍሏል ለማለት ነው።
እሺ መስዬ አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ያክብርሽ። አንቺንም እድሜና ጤና ይስጥሽ። አሁንም የሰውን እንባ ማበስ ቀላል ነገር አይደለም።
አሜን። እግዚአብሔር ይመስገን። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ሳይውል ሳያድር ለዚህ አለሁ ያለንን የሸገር ኢንፎ ሚዲያ ተከታታይ እንድታመሰግኑልን እናንተም በያላችሁበት ሆናችሁ ለብዙዎች እንዲደርስ ያጋራችሁ፣ አስተያየት የጻፋችሁ ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው። እንግዲህ አሁን ያለችበት የገባችበት ስራዋን ለመቀጠል የዕለት ጉርሴ ብላ ለመስራት የባለቤቷን ስራ ቀጥላ ልጆቿን ለማሳደግ ቢያንስ ዕዳው ተከፍሎላታል። እንግዲህ በሂደት ደግሞ ምንድን ነው የሚለውን የምናየው ይሆናል። ትልቁ ነገር ግን ውዝፍ ዕዳው ተከፍሎ መስራት እንድትችል ይሄ እድል ወይም ደግሞ ይሄ ዕዳ ተከፍሎላታል። በአንድ ሰው ስሙ እንዲጠቀስ ባልፈለገ እጅግ በጣም ከልብ እናመሰግናለን። እናንተም ደውላችሁ አይዟችሁ አይዞሽ ላላችኋት ወገን ተገን ለሆናችኋት ሁላችሁ እጅግ በጣም ከልብ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ።
ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።